እየጮኸብኝ ነው።
አይዞሽ የኔ ልጅ ይሻልሻል።
እኔ ግን መች ነው የምሞተው?
እንዴ ምሳሌ፣ ሁለተኛ እንደዚህ እንዳትኝ። ለምንድን ነው የምትሞቺው? አትሞቺም፣ አንቺ አትሞቺም።
እማዬና ኤፍራታ ግን ትሞቻለሽ ብለውኛል።
አንቺ አትሞቺም፣ እራሳቸው ይሞቱ። ይኸውልሽ ሕክምናሽን ታደርጊያለሽ፣ መድኃኒትሽንም በጊዜ ትወስጃለሽ። እሺ?
መድኃኒት ስወስድ ግን እያመመኝ ነው።
አይደለም ይለምንሻል።
ለትንሽ ወራት እንኳን ጉዳዩን በክርክር ካዘገየሁበት ምሳሌ ድፍት ነው የምትልለት።
እጃ ትጫልኩሽ ለዚህ ነበረ።
ከዚህ በኋላ ሞገስን ምንም መለማመጥ አይጠበቅብኝም።
ሞገስን ከኛ ማራቅ የለብንም።
ዝም በይ። ከኔ ጋር ተጣልቶ አንቺን ማግኘት የለበትም።
ለምን?
በቃ ማግኘት የለብሽም።
ምክንያት?
ቆይ አንቺ ግን ፍቅር ይዞሻል እንዴ?
አሁን ጉዳያችን ብሩክ ለጊዜውም ቢሆን
እናቷንም አጣኋት። ስለዚህ ደግሞ እንደው ምሳሌንም እንዳላጣት ነው የምሰጋው።
አይዞ ጋሼ፣ ምንም አትሆንም።
እንዳፍሽ ይሁን ቅድስት።
አሜን ጋሼ።
እና የባልሽ ነገር ከምን ደረሰ?
በልሽ።
መቼም በዚህ እድሜህ ይህን ሁሉ ሀብት በትክክለኛ መንገድ አላገኘህም አይደል? እንዳትዋሽኝ።
ሰርታችሁ ማምጣት ሲያቅታችሁ፣ ሰዎች ሰርቶላቸው ሲያልፍላቸው በእንትን የተገኘ ሀብት ትላላችሁ።
አይ ቁም ነገር ነው።
ማሬት፣ እኔ ብሩክን አይደለሁም። ዳር ዳር አትበይ። የማይመለከትሽ ጥያቄ አትጠይቂ።
ብሩክ በጣም ደንግጧል። ምሳሌ ልሞት ነው አባዬ እያለችው ነው። ምሳሌ ልትሞት ነው ወይስ ደግሞ ህመሟ በድጋሜ ተነስቶባታል፣ ጭንቅላቷን ያዞራታል። ብሩክ በጣም ተጨንቋለኝ። ይሄ ነገር እንዳይደርስም ቤቴንና መኪናዬን ይገዛኛል ያለው ጓደኛው ነገ ዛሬ እያለ ምሳሌ እስክትሞት ድረስ ነው እንዴ ቀን የሚጠብቀው እያለ የሞገስ ጉዳይ አሳስቦኛል እያለ ነው ብሩክ። ብሩክ የልጁ ጉዳይ በጣም ስላሳሰበው ቤቱንና ንብረቱን ሽጦ ለማሳከም ቢፈልግም ሀብትና ንብረቱን ግን ዳጎስ ባለ ገንዘብ የሚገዛው አጥቷል። አንድም የሚገዛው ሞገስ ነበር። እሱም ዛሬ ነገ እያለ ሀሳብ እየቀያየረበት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ብሩክ ያደራ ልጁ ምሳሌ ልትሞትበት ነው። ጭራሽ አፋውታ አባዬ ልሞት ነው በማለት እያስጨነቀችው ትገኛለች። ምሳሌ ከዚህ በፊት የእንጀራ እናቷና የእንጀራ እናቷ እህት አንድ ላይ ሆነው ትሞቻለሽ፣ አንቺ እኮ በሽተኛ ነች ሲሏት ስለሰማች እሱን አስታውሳ ራሷን ሲያማትም ሲያዞራትም እኔ እኮ ልሞት ነው በማለት ለአባቷና ለቅድስት ትነግራቸዋለች። ቅድስትና አባቷ በጣም ተጨንቀዋል። አባቷ በጣም ግራ ገብቶታል። የመታከሚያዋ ቀን እየደረሰ ቢሆንም ንብረቱን ግን ሊያገኝ አልቻለም። በውድ ዋጋና እንዲሁም ደግሞ በጥፍ ብር እገዛለሁ ብሎ ሞገስ ሀሳብ ከሰጠው ሰነባብቷለኝ። ዛሬ ግን የቁርጥ ቀኔን ማወቅ አለብኝ እያለ ሞገስን ለማግኘትም ብሩክ ምግብ አልበላው ብሏል። ልጁ በጣም ተጨናንቃለች። እሞታለሁ እያለች እያሰበች ነው። ይህንን ነገር ደግሞ ከሀሳቧ ከአይምሮዋ እንድታወጣ ብሎ ሌላ ሌላ ነገርም እየነገራት ነው። ብሩክ ልጁ ታማ እንደዚህ መብላት እስከማትችል ድረስ የደረሰችበት ሁኔታ ላይ በመድረሷ በጣም አዝኗለኝ። ነገር ግን ልጄ እንደምንም ብዬ እጄን አጣጥፌ መቀመጥ የለብኝም፣ ወደ ሕክምናም ሆነ ብሩን ወደማገኝበት መሄድ አለብኝ እያለ ከቅድስት ጋር ይመካከራለኝ። ቅድስትም አዎ እጃችን አጣጥፈን እንዲሁም ሞገስ ብቻን እየጠበቅነ መቀመጥ የለብንም፣ አንዳንድ ነገር ማሰብ አለብን ትለዋለች። ነገር ግን ቤቱንና ንብረቱን ልሽጥ ቢልም በጣም ብዙ ገንዘብ ስለሚያስፈልገው ሞገስ ነው እጥፉን ከፍሎ ሊወስደው የነበረው። ነገር ግን ሌላ ፈላጊ ገዢ ብፈልግም የምፈልገውን አይነት ገንዘብ ላገኝ አልችልም እያለ ነው። ስለዚህ በዚህ ውስጥ ምሳሌን እንዳያጣትም በጣም ተጨናንቋለኝ። ምሳሌ የምትታከምበት ገንዘብ ለማግኘት ማህሊትን አስፈራርታ ጠይቃት ነበርና ቅድስት።
ቅድስትም ከመሀሊት ብር ጠይቃ ነበር ከዚህ በፊት እንዳልናገርብሽ ለጋሻዬ ከመናገር የሞገስንና ያንችን ጉዳይ ብር ስጪኝ ብላት ነበር። ነገር ግን ብሩ ሳይገኝ ቀርቷልኝ። ስለዚህ ምሳሌ የምትታከምበት ገንዘብ ግዴታ ከሞገስ እጅ ነው መምጣት ያለበት። ሞገስ ግን ብር ለመስጠት አይደለም፣ ስለ ብር አያነሳ። ዛሬ ብሩክ አፌ አፋውታ ልጄ ልሞት ነው ስትለኝ እጄን አጣጥፌ ከመቀመጥ አንድና አንድ ነገር ከሞገስ ጋር ሂጄ የማገኘው ነገር ካለ ተቀብዬ የማላገኘው ነገር ካለ ደግሞ ቁርጤን አውቄ መምጣት አለብኝ፣ ማማከር አለብኝ ሞገስን ይላል። ብሩክ በጣም ተጨናንቋል። የልጁን ሞት እየተጠባበቀ ያለም እየመሰለው ነው። ነገር ግን ቅድስትም እሱም ቁጭ ብለው ሲመካከሩ ሁለታቸውም ያመጡት ሀሳብ እጃቸውን አጣጥፈው መቀመጥ እንደሌለባቸውና ወዲህ ወዳ ብለው ብሩ ተገኝቶ ግዴታ ምሳሌ ሐኪም ቤት መግባት እንዳለባት። ቅድስትም ስለ ምሳሌ እናት ታነሳለች። ጋሼ የምሳሌን እናት እንዴት ተዋወቅካት በማለት ትጠይቀዋለች። እንግዲህ ብሩክም እንዴት እንደተዋወቁና እንቅፋት መተዋት ብቻ ብዙ ነገር ነግሯት ነበረ። እሱም መለሳልና ቅድስት ያንቺ ባልስ የት ደረሰ ይላታለኝ። አንድ ሰሞን ለቅድስት ባል መጥቶልሻል በማለት ሲጠይቃትም ቅድስት ግን ባላለኝ የምወደው በማለት ለብሩክ መልሳለት ነበርና አሁንም ያ ሰው እንዳለ ስለተሰማው ብሩክ ይጠይቃታለኝ። እሷ ግን ከሱ ለማምለጥ እንዲሁም የምወደው ሰው አለኝ አለችው። ያው እሱኑ እንደምትወደው እሷ ውስጦ ያውቃለኝ። እሱ ግን በፍጹም አያውቅም። ቅድስት የምትወደው ወንድ ማን ይሆን? ምን ይሆን? ቅድስት ብቻዋን እንደምታውቅ ነው የሚያውቀው። ነገር ግን እሱን ብሩክን ቅድስት እንደምትወደውና እንደምታፈቅረው ግን አያውቅም። የገንዛ ልጁ ምሳሌ ግን ታውቃለች። ከዚህ በፊት አባዬን ትወጀዋለሽ አይደል በማለት ጠይቃት ነበረ። አዎ እወደዋለሁ፣ እሱ ግን ብላ ስትጠይቃተኝ እሱም እኮ ይወድሻል ብላስ ነበር ምሳሌ። ምሳሌም ታውቃለች እንግዲህ አንቺ እኮ አባዬን ትወጂዋለሽ እያለቻት ነበር። አሁን ምንም አይነት ነገር እንደሌለና ባል የሚባለው ነገር እንደቀረ ትነግረዋለች። እንዲሁም የማህሌትና ያንተ ጉዳይ ግን ምን ላይ ይደርሳለኝ እያለችም እየጠየቀችው ነበረ። እሱም የኔና የማህሌት ጉዳይ ልጄን ለማሳከም ያልሁ ጊዜ ንብረት የጠየቀችኝ ጊዜ ነው ከልቤ ከውስጤ የወጣችልኝ እላታለኝ። ትንሽ ቅድስት ፈገግታ ይታይባታል። ቅድስትዬ ብሩክን ብትወደውም ይፋ አድርጋ ግን እንደምትወደውና እንደምታፈቅረው አልነገረችውም። አንድ ቀን እንደምትወደው ነግራ ተጋብተው እንደሚኖሩ ተስፋ ቢኖረንም ሞገስም ዘላለምሽን ከኔ ጋር ትቀመጭ፣ አንድ ቀን አግብተሽ መሄድሽ ይቀራል ወይ? ስለዚህ አሁኑኑ ብናቀው ባልሽን ይላታለኝ። እሷ ግን የሚያሳስበው የኔ ባል ሳይሆን አሁን የሚያሳስበን ብዙ ነገር አለ ጋሼ ትለዋለች። አዎ ቅድስት አንቺ ትክክል ነሽ። አሁን ሊያሳስበን የሚገባው የምሳሌ ጉዳይ ነው። ምሳሌ ታክማ ትዳንልኝ እንጂ ሌላው ነገር በጣም ቀላል ነው። መኖሬን ማደሬንም አልልም ይላታል። ቅድስትም አዎ ጋሼ እጃችን አጣጥፈን ከምንቀመጥ የሆነ መላማ መፈለግ አለብን። እንግዲህ ብሩኬ የሞገስ ጉዳይ ግራ አጋብቶታል። ምክንያቱም ለምን ቀን እንደሚያረዝምበትና ለምን ብሩን መስጠት እንዳልፈለገ ግራ ስለገባው ብቻ ሞገስን ዛሬ አግኝቼማ ቁርጡን ማወቅ አለብኝ። ለምን ዛሬ ነገ እንደሚለኝ ለምንስ ቁርጡን ነግሮኝ ወይ እሰጣለሁ ወይ አልሰጥህም ብሎ ለምን አይነግረኝም? ዛሬ ቁርጡን ማወቅ አለብኝ። ቤተ ክርስቲያንም ሄዶ ጸሎት እያደረገ ነበር። ጸሎቱ ለልጁ ነበረ። እግዚአብሔር ሆይ ልጅን አንተ ጠብቅልኝ፣ በቃ ትንሽ ጊዜ እንኳን ትንሽ ጊዜ እያለ ለልጁ ጊዜያትንና ቀናትን እግዚአብሔር እንዲጨምርላት እየጸለየ ነበር። አሁን ገና ለገና ማህሌትም አዲስ ችግር ይዛበት መታለች። እሱም ደግሞ ሀብትና ንብረቱን አትሸጠውም እኔም ባለቤት ነኝ እያለች እንግዲህ እንዳይሸጥ ልታሳግድበት አስባለች። ይህ ለዚህም ጠበቃ ቀጥራለች። ይሄ ደግሞ ገና አንድ ችግር ነው። ያ ማለት ሀብቱ ንብረቱ እስኪሸጥ ድረስ እንኳን ሞገስ ቀንና ቀጠሮ እያሳዘ እምቢ ቢለውም አሁን ደግሞ ገና ሚስቱ ዛሬ ትናንት የወጣችው እንዳይሸጥ ለማድረግ እያሰበች ነው። ይህንን ደግሞ ከእህቷ ከኤፍራታ ጋር ሁና ኤፍራታ ያመጣችው ዘዴ ነው። እንግዲህ የባል ንብረት መጀመሪያ ሳያገባት የነበረ ንብረት እንደነበረ ነገር ግን እሷ ደግሞ መክሰስ እንደማትችል አይሸጥም ማለት እንደማትችል ቢገባትም ማለት ነገር ግን ለሱ ለክፋት ልጁ እንዳትታከም በነገር ለመያዝ በህግ ለመያዝ በቃ ብሩክን ለማሰቃየት እንዲሁም ደግሞ ገንዘቡ አይገኝም ሀብት ንብረቱ አይሸጥም ሲባል ብሩክ ከኔ እግር መጥቶ ይደፋል እያለች ነው ማህሌት። ሀሳቧም ይሄ ነበር፣ አሽቀንጥሮ ስለጣለኝ አሁን ግን ከእግሬ ላይ መጥቶ ይደፋል፣ ይለምነኛል ትላለች ማህሌት። ስለዚህ ጠበቃው ካለ ሞገስ ስር ለስርም መሄድ አይጠበቅብኝም ትላለች። እህቷ ኤፍራታም ከሞገስ ጋር ግን መጣላት የለብሽም ከማይገፋ ተራራ ጋር አትጣይ ትላታለች። ማህሌትም ኤፍራታን ትጠረጥራትና ምነው አንቺ ወደሸዋል እንዴ ትላታለች። እሱ ሳይሆን ጉዳያችን ያንና አንቺ ጉዳይ አሁን የጠበቀውና ሲቀጥል ደግሞ የብሩክ ጉዳይ ነው። ስለዚህ የሞገስን ጉዳይ ወደ ጎን አድርጌው ትላታለች። ኤፍራታ ሞገስ መኪና እንዲገዛላት ትፈልጋለች። ያንን መኪና እንዲገዛላትም ከሱ ጋር እንደፈለገች ለመሆንም እህቷን ወደ ኋላ ወይም ደግሞ እህቷና ሞገስ እንዳይገናኙ የማድረግ ስራ ለመስራት እያሰበች ነው። እንግዲህ ብሩክ የሁለታቸውን ሴራ ሲያቅ ከማን ጋር የሚሆን ይመስላችኋል? ማለቴ የሞገስንና የማህሌትን ሴራ። ማህሌት ልጇ እንደማትታከምና እንድትሞት እንደምትፈልግ ብሩክ ያውቃል። ነገር ግን የገንዛ ጓደኛው ሚስጥረኝ ያለው እየጠየቀው ብር እሺ እሰጣለሁ ለልጅ መታከሚያ ምሳሌ ማለት ለአንተ ብቻ ሳትሆን ለእኔም ልጅ ናት እያለ ሞገስ ሲያበረታታና ከጎኑ ያለ እስኪመስል ድረስ ሲያታልለው ነበር ብሩክን። አሁን ግን ብሩክ እውነቱን ሲያቅ አይደለም ያ ሁሉ ከሚስቱ ጋር እንዳደረና ሚስቱን እንዳማገጠ ሲያቅ ምን ሊሰማው ይችላል? አሁንም ሞገስ ማህሌትን እያስፈራራት ይገኛል። ይሄንን ቪዲዮሽን ለባልሽ እሰጠዋለሁ እኔንም አንቺንም ይገለናል ይላታል። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። መልካም ጊዜ። Bye bye።